السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የመዲ family ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላ። ዛሬ እንግዲህ ጁሙአ ነው። አላህ ሳምንት አደረሰን ማለት ነው። አልሐምዱሊላ። ዛሬ የጁምአ ውሎዬን የማሳያችሁ ይሆናል። አብራችሁኝ ሁኑ። የዛሬ ሳምንት በለቀኩላችሁ vlog እዚህ ጋር ይሄ አልጋ ልብስ ወይም comfort የት ሀገር ነው ኢትዮጵያ ውስጥ አለ እንደ ብላችሁኛል። ይሄ ከውጭ ነው ይዤ የመጣሁት ነው። የዛሬ ስንት አመት መሰላችሁ? ቢያንስ 8 9 አመት አካባቢ፣ 8 ብቻ እንደዛ አካባቢ ይሆነዋል። ሁለት comfort በአጋጣሚ ልኬ ስለነበረ ነው። ያ ነው የዚህ ሀገር እንደዚህ አይደለም። አንሶላው እንደዚህ ተመሳሳይ አይመጣውም በአብዛኛው ማለት ነው። ልሙጥ ነው የሚመጣው እና ይሄ baby ም አለው የራሱ። Baby ዎቹ ግን ትላልቅ ስለሆኑ ነው እኔ ያላነጠፍኳቸው ማለት ነው። በዚህ ሀገር baby ዎች ያው በቀጠሮ ካልተሰራ በስፖንጅ baby ዎቹ ስፖንጆቹ አነሱኝ፣ ትራሱ ደግሞ ታለቀ ማለት ነው። ይሄ የዚህ አላባሽ ማለት ነው። Baby ው ታለቀብኝ እና ይሄንን እናነጣጥፍና ከዛ ወደ ቁርስ፣ ከዛ ምሳ እንሰራለን አብረን ማለት ነው። ከዛ እንደዚህ ካነጣጠፍን በኋላ ቤታችንን እንበካለን ማለት ነው። በዚህ ይሄ የቤት እንትን ነው። እዚህ ሀገር የሚሸጠው 650 ብር ነው። ደሴ ነው የገዛሁት። ከዛ ቤታችንን ክላሳችንን ካደረግን በኋላ ወደ ቁርስ حبايب ወደ ምሳ መስራት። ዛህራ ትንሽ ስላመማት እኔ ነኝ ዛሬ ምሳ የምሰራው። ጁምአ ጁምአ አንዳንድ ጊዜ ነበር እኔ የምሰራው፣ ግን ዛሬ እሷን ትንሽ አመም ስላረጋት እኔ ነኝ የምሰራው። ከዛ ምንድነው የምሰራው መሰላችሁ? ስጋ በሽሮ ነው። ሽሮ ከሌለው እኛ ስጋ ወጥ፣ ቀይ ወጥ መሀመድ የማይመቸው ጨጓራዬን ያመኛል ነው የሚለው። ሽንኩርታችን እንደዚህ ከፈጨን በኋላ ቆንጆ አድርጎ ነው የሚፈጨው እንደምታዩት። ወደ ድስታችን፣ ድስት በ single ስጠይቁኝ ነበረ። ይችን ሴራሚክ ድስት ብቻዋን ነው እኔ የገዛኋት። በጣም ቆንጅዬ ናት፣ ተመችታኛለች። ይችን ከፈለጋችሁ 4000 ብር ነው ማለት ነው። አንዱ ብቻውን ግን ትልቅ ነው። አንድ ዶሮ በደንብ አድርጎ ነው የሚሰራው። ወደዚህ እንገለብጣለን ማለት ነው ሽንኩርታችንን። ከዛ ሽንኩርታችን እንደዚህ አያችሁት፣ አንድ አይነት size ነው የሆነው። ማሻአላ። حبايب ዳቦ ልጋግር አስቤያለሁ። ለቡና ቁርስ የሚሆን ዳቦ ከጋገርኩ ቆይቻለሁ። ለአረፋ የተጋገረ ነው። ከዛ እዚህ ጋር 2 ኪሎ ተግማሽ የሚሆን ዱቄት ነው ያደረኩት፣ በግምት ነው። ከዛ ካሜራ እኔ ሊጥ ቶሎ ነው የሚቦካብኝ እንደነገርኳችሁ። ስኳር አንድ ሾርባ ማንኪያ የሚሆን፣ ከዛ baking powder አንድ የሻይ ማንኪያ የሚሆን ነው የማደርገው። በግምት በግምት ነው። እኔ ያው በአንድ እጅ ካሜራ ስለያዝኩኝ ለመለካት ሰዓትም ስለሚፈጅ ማለት ነው። ከዛ حبايب ጨው እናደርጋለን على حسب ጨው ስኳርም على حسب እንደምትፈልጉ ማለት ነው። ከዛ እዚህ ጋር ደግሞ እዚህ ጋር ጥቁር አዝሙድ ማለት ነው። ጥቁር አዝሙድ እንደዚህ እናደርግበትና ይሄንን እናቀላቅላለን። ከዛ ለብ ባለው ውሃ አቦካለው ማለት ነው። ቆንጆ ዳቦ ነው የሚሆነው። አብረን እንግዲህ ዛሬ ጁምአን አብረን እንዋል እላችኋለሁኝ حبايب። ከዛ ለብ ያለ ውሃ አርጊበታለሁ። እዚህ ጋር ደግሞ ዘይት አረግበታለሁ ማለት ነው። ትንሽዬ ዘይት ቆንጆ ፍፍት ያለ እንዲሆን ማለት ነው። እና በምንድን ነው የምትጋግሪው ምናምን ብላችሁኛል። የምጋግረው እኔ በኢኮሳን ነው፣ በኢኮሳን ፓትራ ማለት ነው። አሁን 18,500 የገባው በሱ ነው የምጋግረው። ከዛ ዳቦዬን አቡክቼ እንደጨረስኩኝ ያው ወደ ወጥ ስራዬ ነው የገባሁት። ሽንኩርቴ ውሃ እስከሚመጥ ድረስ ነበር እኔ ዳቦዬን ያቦካሁት። እንደዚህ አድርገን ሽንኩርታችንን እናበሳስልና ከዛ በእርግጥ በስሏል፣ ምንም ያን ያህል አልቀረውም። ይሄንን በደንብ እናበስልና حبايب እንደዚህ እናቴ ጋር እያወራሁ ስለነበር ቪዲዮ አልቀረጽኩላችሁም። በርበሬን ጨማምሬ ሽንኩርቴ እንደዚህ ሆኖ በስሎልኛል ማለት ነው። ከዛ ስጋዬን ጨምራለሁ። ስጋዬን እንደዚህ ጨምሬ አሸዋለሁ ማለት ነው በደንብ። ከዛ ሽሮ የማደርገው ያው አንደኛ ምቾት ይሰጣል ሽሮ ሲኖረው፣ ቀይ ወጥ ከሚሆን ሽሮ ያለው የሀገራችን በቃ እንደ ድሮ ማለት ነው። እንደሱ አድርጌ ነው የምሰራው። እንደዚህ ይሄ ቁላላና ሽሮውንም አብሬ ነው የማቁላላው። እንደዚሁ ስጋው ትንሽ ከተቆላላ በኋላ ማለት ነው። ከዛ ሩዝ እሰራለሁ። حبايب ስጋችን እንደዚህ እየበሰለ ነው። ነጭ ሽንኩርትና ጅንጅብል የተቀጠቀጠ ማለት ነው ጨመርኩበት። ይሄ ነጭ ሽንኩርትና ጅንጅብል የተቀላቀለ ነው። ቆንጆ ወጥ እንሰራለን ማለት ነው። ውጭ ላይ በከሰል ነው መስራት ያስኩት። በነገራችን ላይ ይሄ የሴራሚክ ብረት ድስት ጆሮና ጆሮ እንትን ስለሆነ፣ ይሄ ምንድነው ስሙ፣ የራሱ አንድ ላይ የተሰራ ስለሆነ፣ የተቀጠለ ላስቲክ ምናምን ነገር ስለሌለው ለክሰል ይሆናል፣ ለእንጨትም ይሆናል። ግን እንጨት መጠቀም የለባችሁም፣ ግን ከነካው ምንም አይሆንም ለማለት ያክል ነው። ያው እንግዲህ እኔ መስራት ያዝኩት በከሰል ነው እንደምታዩት ማለት ነው። ከዛ ወጣችን እንደዚህ ከሆነልን በኋላ ስጋው ትንሽ ነው የቀረው፣ ያን ያህል ብዙም አልቀረውም። ሽሮ ጨምርበታለሁ ማለት ነው። ሽሮ ሲኖረው አንደኛ ይበላችኋል ማለት አይዘጋችሁም ማለት ነው። እኔ ሽሮ ከሌለው ቢ ቢ ራሱ አይለኝም። ወንድሜም እንደዛው ነው። ነጭ የሆነ ካሜራው ነው ግን ያው እንደምታዩት 2 የሾርባ ማንኪያ ሽሮ ነው የምጨምርበት፣ ብዙም አይደለም፣ ቆንጆ ይሆናል ማለት ነው። ከዛ በደንብ እናቀላቅለዋለን ማለት ነው። ሽሮ መጨረሻ ላይ የሚጨመራል፣ ግን እኔ እንደዚህ አብሮ ሲበስል ነው የሚጣፍጠኝ። እና እንደዚህ አድርገን ሰውም ብዙ ስለሚመጣ እኔ ጁምአ ጁምአ ያው ቤት እንግዳ የወንድሞች ጓደኞች ምናምን ስለሚመጡ ግዴታ ጨምርበታለሁ። እኔ እንግዳም ስለሚመጣ ወጥ ብዙ ካልሆነ አይበቃም ማለት ነው። እና ደግሞ እኔ ትንሽ ነገር መስራት በነገራችን ላይ አልወድም። ሀቂቀተን ለምን እንደሆነ አላቅም፣ ጥሎብኝ ማለት ነው። ትንሽ ነገር መስራት አልወድም፣ ትንሽ ነገር ማቅረብ አልወድም። ተርፎ ይመለስ እንጂ ማለት ነው። ጎጂ እንደሆነ አውቃለሁ፣ ግን ደግሞ በቃ እሺ አይለኝም። ይሄ ያደግኩበት የተፈጥሮ ነገር ነው እና እያችሁት እንዴት እንደሚያምር ማሻአላ። ከዛ ሀባይ ሩዝ እንሰራለን። ሩዝ ይችን ሩዝ ቅመም 600 ብር ገዝቻለሁ። የውጭ ሀገር ከውጭ የመጣ ማለት ነው፣ ከሳውዲ የመጣ ነው። አንዲት ሎሚ ናት ያላት ውስጧ ማለት ነው። ገርሞኝ ራሱ እየሳኩ ነበረ። ከዛ እዛ የተፈቀፈቀ ካሮት አለ። እዚህ ጋር ሽንኩርት አቁላልቻለሁ። ከዛ ቅመሙን እንጨምርና እናቁላላለን ማለት ነው። ያው እንግዲህ ባላችሁ ፈታ ዘና ማለት ነው። በነገራችን ላይ ሰው ባለው ነው፣ ባለው ነገር መደሰት። እነዚህን ቁንዶ በርበሬ ይጠቀማቸዋለሁ እንጂ እኔ ቤተሰብ ለቃቅመው ነው የሚጥሉት ሲበሉ ማለት ነው። አይወዷትም፣ ግን እኔ ስለምወድ ነው ያደረኩት። እና እንደዚህ ካረግን በኋላ ካሮት እጨምራለሁ። እዚህ እናቁላላለን። ያው ብዙ መብሰል አይጠበቅበትም ካሮት ትንሽ ነው መቁላላት ያለበት። ከዛ ጨው አረጋለሁ። እዚህ ጋር ሩዛችንን አጥበናል። ከዛ ትንሽ ጠበስ ጠበስ፣ ከዛ ሙቅ ውሃ ከላይ ጭምር ነው የማረገው። ሳህል ነው። ከዛ እንደዚህ ውሃችንን ከለስ ቆንጆ ሩዝ ነው የሚሆንልን። ቢጫ የሆነው በነገራችን ላይ የካሮቱ ነው ማለት ነው። ከዛ حبايب እንግዲህ ሊጣችን እንደዚህ ኩፍ ብሏል ማለት ነው። ወጡም አልጨረስኩም፣ አላወጣሁትም፣ ግን ሩዙ እስከሚበስል ወጡ እስከማቁላላ ምናምን ሊጤ ኩፍ ብሏል። ከዛ ፓትራ ላይ ነው የምገለብጠው። ይሄንን ዱቄትና ዘይት ቀባውና ማለት ነው። ሊጤ እንዴት እንደሆነ ማለት ነው። ማሻአላ 2 ሰዓት ባልሞላ ጊዜ ውስጥ ነው እንግዲህ ይሄ 1 ሰዓት ከምናምን 1 ሰዓት ከ20 አካባቢ ነው የሆነው። እንደዚህ ቦክቶልኛል ማለት ነው። ከዛ ይሄንኛውን ዱቄትና ዘይት ቀብቼዋለሁ። ይሄንን ከላይ ስለነሰነስኩበት ነው። በነገራችን ላይ እየበዛ እንዳይመስላችሁ ከላይ ዝም ብዬ ጣል ጣል ስላደረኩት ነው። ሲቦካ በጣም እንዳይቦካ የፈለኩት ይሄ ከታች ስላነሰው ማለት ነው መጀመሪያ ስጨምር። ከዛ ይሄንን ፓትራ ላይ ከዛ ትልቁ ፓትራ ላይ በነገራችን ላይ ከቅድሙ ዱቄት ትንሽ ጨምሬበታለሁ ማለት ነው። ለምን ሞላ እንድልልኝ ስለፈለኩ ኩፍ እንዲል ትንሽ እተዋለሁ ማለት ነው። እዚህ ጋር ሩዛችን በስሏል። በቃ እናወጣለን ማለት ነው። ቆንጆ ሆኖ ነው የበሰለው። ማሻአላህ ሆኗል። ከዛ حبايب አያችሁት እንዴት እንደሆነ ፍርፍር ያለ ሩዝ ቆንጆ ሆኖልኛል። ይሄንን አጠፋለሁ ማለት ነው። ማሻአላህ ሆኗል። እንደምታዩት ካሮቱም እንዳለ ነው።
እንዲፈረፈር ስላልፈለግኩ ነው በጣም ያላበሰልኩት ካሮቱን እንደዚህ። ከዛን ከድነን ይሄንን አጥፍተን ወደ ወጣችን ደግሞ እዚህ ጋር እየጨፈረ ነው ማለት ነው። ሽሮ በስጋችን ስጋው እንደበሰለ ስላየሁት አሁን ማለት ነው ትንሽ እንዲመታው እሳት እተዋለሁኝ። እኔ ሻወር ልገባ ነው። ሻወሬን እስከምወስድ ድረስ እንዲበስል ተዋለሁ ማለት ነው። እንደዚህ ቆንጆ ሆኖ በስሏል፣ ግን ደግሞ በደንብ ይብሰል። ከዛ ምን አረጋለሁ? የተፈጨ ኮረሪማ አለኝ፣ ኮረሪማ ጨምርበታለሁ ማለት ነው። በነገራችን ላይ ካሜራው ነጭ የሆነ አስመሰለው። እንግዲህ ያው የካሜራ ነገር ስልኬን update አድርጌው እንደዚህ ሆኗል እላችኋለሁኝ። ይሄኔ የተፈጨ ኮረሪማ እንደዚህ ጣል እናደርግበታለን። ከዛ ጨው አድርጌያለሁኝ። እኔ ያልነገርኳችሁም አላሳየኋችሁም። 2 የሻይ ማንኪያ ኮረሪማ አረኩበት። በጣም ነው የሚጣፍጠው። ወጣችን እስከሚበስል ዳቧችን እስከሚበስል እኛ ሻወር እንወስዳለን። አብራችሁን ሁኑ እላችኋለሁ። ከዛ حبايبي እኔ በዚህ ነው ዳቦ የምጋግረው። እንግዲህ እዚህ ውስጥ አስገብቻለሁ፣ ቅጠል አላረኩበትም ኮባ ማለት ነው። ዝም ብዬ ነው የምጋግረው ዛሬ። ይሄ እስከሚበስል ወደ ሻወራችን እንሄዳለን። ከዛ ምሳ ላይ እንገናኝ። حبايبي ይሄንን የመሰለ ቆንጆ ድፎ ዳቦ ጋግሬ ልክ እንደዋጣሁኝ ማለት ቪዲዮ ልቀርጽ ስል ማብራቱን ልማይን መሰላችሁ። ማሻአላ የሆነ ዲፎ ነው የሆነው እንግዲህ እንደምታዩት ማለት ነው። ማሻአላ ተባረከ ረህማን በደንብ ነው የበሰለው። አያችሁት? በደንብ ነው የበሰለልኝ። ከዛ ቀዝቀዝ በልና እናቀርባለን። እኛ ምሳ እየበላን ነው፣ እንግዳም ስላለ ቪዲዮ ለመቀረጽ አይሆንም። ከታች ራሱ እንዴት እንደሆነ ማሻአላ ተባረከ ረህማን ነው። ቆንጆ ነው የሆነው። በጣም ነው የሚያምረው ማለት ነው። ወደ ቡና ምሳ ከተበላ በኋላ ቡና ቆንጅዬ ቡና ተፈደሉ። ዳቧችንም እንደዚህ ደርሷል፣ ቆራርጠናል ማለት ነው። አያችሁት? ማሻአላ የሆነ ዳቦ ነው የሆነው። ማሻአላ ታሉ ኩሉ እንላችኋለን። ቡና ወደ ቆቦ ወደ አለ ማነው ወደ ላሊበላ የሚሄደውን እቃ እንደዚህ ጫጭኔ ደሴ አደርሳለሁ። ከደሴ ነው ወደ ላሊበላ መኪና ያለው። ስለዚህ ወደ ደሴ ከደሴ መልስ እንግዲህ እቃ አለኝ እዚህ ጋር ደሴ የሚጫን እቃ ደረድራለሁ ማለት ነው። በመጀመሪያ ያንን ፏ አድርጌያለሁ። ፍሪጁን እዚህ አድርጌያለሁ። ቲቪ እና ፍሪጅ ይሄ ቆየ የተከፈለበት ነው እና ከዛ እነዚህን እቃዎች ደረድርና ከዛ ደግሞ የጎደሉኝ እቃዎች አሉ፣ እነሱን ፍለጋ እንዞራለን ማለት ነው። እዚሁ ኮምቦልቻ እቃዬን እንደዚህ ከደረደርኩኝ በኋላ ማለት ነው እቃ የቀረኝ አለ፣ እሱን ልገዛዛ ደግሞ ወደ ውጭ ልወጣ ነው። ስንት ሰዓቱ ነው መሰላችሁ? 12 ሰዓት ከ20 ማነው ከሩብ ሆኗል። የቀረኝን እቃ ገዛዝቼ እመጣለሁ ማለት ነው መግሪብ ሳይሰገድ። አባይ በቃ ቤት እንደዚህ ዞር ዞር ብዬ የሚያማምሩ እቃዎችንም እዚህ ጋር እያየሁ ነው። ካሲዮ ብረት ድስት ምናምን ሲኒዎች ምናምን በቃ ብዙ ነገር ማለት ነው። ያው እነዚህን የሚያማምሩ እቃዎች ከፈለጋችሁ ማዘዝ ትችላላችሁ ማለት ነው። ከዛ እኔም ማጨሻዬን ሸምቼ ባጃጅ ላይ አድርገልኛል። ይህንን ወስጃለሁ። እኔም እነዚህ የሚያማምሩ ሀፍዛም ብዙ አይነት አላቸው። Acrylic ጆግ የምገዛው ከዚህ ነው በነገራችን ላይ። ይሄ 25,000። ይሄኛው ስንት ነው ያልሽኝ አሚራ? ይሄኛው ይሄ 20,000 ብር የሆነ ረከቦት። እነዚህ የሚያማምሩ ረከቦቶች አሉ እዚህ ሀገርም ካለ ጠይቅ ያለችኝ ማለት ነው። አያችሁት? ይሄም አለ። እነዚህም የሚያማምሩ ረከቦቶች አሉ። ብዙ ልጆች ጠይቃችሁኛል በውስጥ መስመር ማለት ነው። ይሄ ረከቦት አለው እያላችሁ እንግዲህ ሁሉም አይነት አለው፣ ዋጋው ይለያያል። እኔ ይሄንን ወድጃለሁ። ይሄንን ኢንሻአላህ አሚራ ኢንሻአላህ ይሄንን እወስዳለሁ እኔ ለቤቴ ማለት ነው። እንግዲህ ይሄ ኮምቦልቻ ማያ ካፌ ውስጥ አሚራ ሱቅ ውስጥ ይገኛል ማለት ነው። ከፈለጋችሁ መጥታችሁ መግዛት ትችላላችሁ። ብዙ አይነት ነገር አላት። አጌቢ ማንቻ ሽሪ እንደዚህ የሚያማምሩ የውጭ ሀገር እቃዎች ከፈለጋችሁ አሏት ማለት ነው። ማሻ አላህ የሆኑ የቤት እቃዎች። እኔም የሻይ ብርጭቆዬን ገዝቼ bye።
እንግዲህ እዚህ ጋር ማጨሻ ምናምን እነዚህ ነገሮች ቀሯት ነበረ፣ ገዛዝቼ መጣሁኝ። እነዚህን እደረድራለሁ ማለት ነው። የዛሬው ውሎዬ ይሄንን ይመስላል። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሆኑልኝ።